ሰላም ጤና ይስጥልኝ። ከአውደ ጥናት ዘግዕዝ ነው። በዚህ ዝግጅቴ ደግሞ የዘመኑ ታሪክ ከተሰኘው መጽሐፌ ስለ ጊዜ አጠቃቀምና ስለ ጊዜ ምንነት ባጭሩ አንድ ቪዲዮ አዘጋጅላችኋለሁ። መጽሐፉ ይህንን ይመስላል። የዘመኑ ታሪክ፣ የዘመን አቆጣጠር ታሪክ በዓለም ዙሪያ ይላል። እንደምታዩት እዚህ በፊት ማስታወቅ ያለው መጽሐፉ ዓለም አቀፍ ይዘት ያለው ነው። በመላው ዓለም የሚገኙ የዘመን አቆጣጠር ታሪኮችን አጠቃሎ የያዘ ነው እና መጽሐፉ ይህንን ይመስላል። ከአማዞን መግዛት ትችላላችሁ። እኔንም መጠየቅ ትችላላችሁ። ለ2015 ዓመተ ምህረት ለዘመነ ሉቃስ በሰላምና በሕይወት አደረሰን። ልዑል እግዚአብሔር ለሚቀጥለው ዓመት አሁን ካለንበት አስከፊና ዘግናኝ ሕይወት እግዚአብሔር አምላክ በቸርነቱ አድኖን በቸርነቱ ከዚህ መጥፎ ጊዜ አውጥቶን ለሚቀጥለው ዓመት መልካም ታሪክን መልካም ነገርን እንድናወራ ፍቃዱ ይሁንልን። ከዚህ መጽሐፍ ነው ስለ ጊዜ የማነብላችሁ። ስለ ጊዜ ጥቅም እናጠቃቀም ብዙዎቻችን እናውቃለን። ሆኖም ግን የአዲስ ዓመት ጥቅሙ የአዲስ ዓመት ትምህርት የጊዜ ጉዳይ ነው፣ ሌላ አይደለም። ዘመን ሲለወጥ፣ ዘመን ሲተካ ዘመኑ ትርጉም የሚኖረው እኛም ዋጋ የምናገኘው ዘመኑን ስንጠቀምበት ብቻ ነው። ስለዚህ ዘመን ወይም እድሜን ማግኘት ከዘመን ወደ ዘመን መሸጋገር ለሰው ልጆች ቀላል ነገር አይደለም። ምክንያቱም እድል ማግኘት ነው። የጎደለንን ሁሉ ለመሙላት፣ የረሳነውን ሁሉ ለማስታወስ፣ የተሻለ ሰው ለመሆን፣ የተሻለ ክርስቲያን ለመሆን ጊዜ ያስፈልገናል። ሰው ማንኛውንም መንፈሳዊውንም ሆነ ስጋዊውን ስራ በበቂ መልኩ ለማከናወን ጊዜ ያስፈልጋል። ማንኛውም ስራ ለመስራት ጊዜ ያስፈልገናል። ጊዜ ካገኘን የበለጠ እንሰራለን። ጥራት ያለው ስራ፣ ዋጋ ያለው ስራ መስራት እንችላለን። ስጋዊውንም ሆነ መንፈሳዊውን ህይወታችንን መለወጥ እንችላለን። ይሄ ማለት በተለይ በክርስትና ህይወት የንስሐ ዘመን ማለት ነው። እግዚአብሔር እንድንለወጥ ከሞት ወደ ህይወት እንድንመለስ ማለትም ከኃጢአት ወደ ጽድቅ እንድንመለስ ጊዜ ይሰጠናል፣ ይጠብቀናል እስከምንመለስ ድረስ እና ጊዜን ማግኘት ቀላል ነገር አይደለም። በመሆኑም ጊዜ ምንድን ነው? ለሰው ልጆችስ እንዴት ነው የሚጠቅመው? እኛስ ጊዜያችንን እንዴት ነው የምንጠቀመው የሚለውን ነው የምናየው። ስለዚህ እንደነገርኳችሁ መጽሐፉ የረጅም ጊዜ የጥናት ውጤት ስለሆነ ከመጽሐፉ ቀጥታ ነው የማነብላችሁ። አንዳንድ ነገር ላብራራ እችላለሁ። የቀረ ግን ከመጽሐፉ ነው የማነብላችሁ። ልዑል አምላክ ማስተዋሉን ያድለን። የመጽሐፉ መግቢያ ነው። አጠቃላይ መግቢያ ምን ይላል? ጊዜያችን ይላል። ጊዜያችን እንደ ማንኛውም ሀብት፣ ንብረት ወይም ጥሬ ገንዘብ ልናባክነው፣ ልናበላሸው፣ ልንገድለውና ልናጠፋው አለያም ልናፋፋውና እንዲያፈራ ልናደርገው እንችላለን። ጊዜያችንን የተሰጠንን ጊዜ እንደ ማንኛውም ጥሬ ገንዘብ እንደ ማንኛውም ተጨባጭ ነገር ልንጠቀምበት እንችላለን ወይም ሳንጠቀምበት በከንቱ ልናሳልፈው እንችላለን ማለት ነው። ጊዜ ወርቅ ነው ይባላል። ሁላችንም እንደምናውቀው ጊዜ ወርቅ ነው ይባላል። ሰዎች ብዙ ጊዜ ጊዜ ወርቅ ነው ሲሉ ትሰማላችሁ። ግን ጊዜ ከወርቅ ጋር የሚነጻጸር ከሆነ ወርቅ ምን ያህል ተወዳጅ እንደሆነ የማያውቅ ሰው የለም። ስለዚህ አንድ ሰው ወርቅ ቢኖረው እንዴት አድርጎ ነው የሚጠቀምበት? ስለዚህ ጊዜ ወርቅ ነው፣ ከወርቅም የበለጠ ነው። ምክንያቱም ወርቅ የሚገኘው በጊዜ ነው፣ በስራ ነው፣ ሰርቶ በማግኘት ነው። ስለዚህ እንቁም ያገኘው አንድ ሰው ከወርቅ አልፎ እንቁ ማግኘት የሚችለው በገንዘብ ነው፣ ማለት በጊዜ ነው። ገንዘብ የሚገኘው በጊዜ ነው። ጊዜ ወርቅ ነው ይባላል። ታዲያ የጊዜን ወርቅነት የተረዱና ከውጤቱ ተጠቃሚዎች የሆኑ ጊዜን ከጥሬ ገንዘብ ጋር ቢያንስ ቢያንስ በእኩል ደረጃ የሚያስቀምጡ የበለጸገው ወይንም የምዕራቡ ዓለም ሰዎች ስለ ጊዜ የሚሉትን ነው። የምዕራቡ ዓለም ሰዎች ለምሳሌ ከምዕራቡ ዓለም ታዋቂዋ አሜሪካ ናት እና አሜሪካና አሜሪካን የመሰሉ የበለጸገው ዓለም ሰዎች በጊዜ ገዳይነታችን ማለትም በተለይ እኛን አፍሪካውያንን ስለ ጊዜ የተናገሩትን ነው የሚተርከው መጽሐፍ። በጊዜ ገዳይነታችን ሲኮንኑንና ሲያላግጡብን ይሰማሉ። በጊዜ ገዳይነታችን እኛ ብቻ ሳይሆን የምናውቀው የበለጸገው ዓለምም ስለኛ ያውቃል ማለት ነው። ጊዜ ወርቅ ነው ብለን ማውራት እንጂ ወርቅነቱን ተረድተን ብዙም እንደማንጠቀምበት ዓለም ያውቃል። ስለዚህ ምን ይሉናል? ይህንን ስያሜያቸውን ማለት ስሜታቸውን ምን በማለት ይገልጡታል? እንደ ፌዝ ነው። እንደ ፌዝ፣ እንደ ቀልድ የሚገለጥ አባባልም ቢሆን እውነት ነው። ስለዚህ ምን ይላሉ? አሜሪካዊውን፣ አውሮፓዊውንና አፍሪካዊውን በማነጻጸር ነው የሚናገሩት።
ምን ይላሉ?
እነዚህ ሶስት በዓለም ክፍል በዓለም ዙሪያ የሚገኙ ሀገራት ወይም ሰዎች፣ የእነዚህ ሀገራት ሰዎች የአሜሪካ፣ የአውሮፓና የአፍሪካ የእነዚህ አህጉራት፣ ይሄ እንግዲህ ሰባቱንም ዓለማት የሚያጠቃልል ነው። ሌላውም ዓለም እንግዲህ በዓለማችን ሰባት ዓለማት አሉ። ከነዚህ ከሶስቱ ይመደባሉ ማለት ነው እንጂ ሶስቱ አህጉራት ብቻ አይደሉም ጊዜን የሚጠቀሙት። እና ምን ይላሉ? አንድ አሜሪካዊ የአሜሪካ ዜጋ ወይም በአሜሪካ የሚኖር ቀጠሮ ሲይዝ ጊዜውን የሚለካው በቅጽበታት ነው፣ በሰከንድ ነው። በሰከንዶች ነው ጊዜውን የሚለካው ቀጠሮ ለመያዝ ቢበዛ ከ5 ባልበለጡ ደቂቃዎች ውስጥ ነው። ለምሳሌ 2 ሰዓት ከ05 ደቂቃ፣ 2 ሰዓት ከ06 ከ07 ደቂቃ በማለት ነው ቀጠሮ የሚያዘው ይላል። በእነዚህ ዓለማት የምንኖር ሰዎች የበለጠ እንረዳለን። ስለዚህ ማንም ሰው ይህንን አባባል የማይረዳ ይኖራል ብዬ አልገምትም። ስለዚህ ጊዜያቸውን የሚለኩት ቀጠሮ የሚይዙት በሰከንዶች ነው፣ በሰከንድ ውስጥ ነው፣ በቅጽበታት ሰከንድ ማለት በግዕዝ ወይም በአማርኛ ቅጽበት ማለት ነው። እና 2 ሰዓት ከ05 ወይም ከ04 ደቂቃ እንገናኝ በማለት ወዘተረፈ ቀጠሮ ይይዛሉ። ስለዚህ ቀጠሯቸው በሰከንድ ወይም በደቂቃ የሚለካ ከሆነ በቀን ውስጥ ስንት ስራ ይሰራሉ ማለት ነው? በጣም ብዙ። ከአሜሪካዊው ያነሰ የጊዜ አመለካከት ያላቸው አውሮፓውያን ደግሞ ይላሉ ከአፍሪካዊው የተሻለ ወይም ከአሜሪካዊው ያነሰ አመለካከት ያለው አውሮፓዊ ጊዜውን የሚለካው ቢያንስ በአንድ ሰዓት እርዝመት ነው። በአንድ ሰዓት እርዝመት ነው ቀጠሮ የሚይዙት። ከ2 ሰዓት እስከ 3 ሰዓት ወይም ከ1 ሰዓት እስከ 2 ሰዓት በማለት በሰዓታት በመለካት ቀጠሮ ይይዛል። ይሄ ማለት እንግዲህ በአንድ ሰዓት ውስጥ አንድ ቀጠሮ ነው የሚይዙት ማለት ነው። አዎ፣ በነገራችን ላይ አውሮፓውያን የጊዜን አጠቃቀም ብዙ ከአፍሪካውያን የተለዩ አይደሉም። ምንም በሀብት በጥበብ ማለት በሀብትና በተለያየ የቴክኖሎጂ እድገት አፍሪካን ቢበልጡም በሰዓት ላይ ያላቸው አጠቃቀም ግን ዝቅተኛ ነው። ለምሳሌ ግሪክ ሀገር ኑሬ ያለው፣ ግሪክ ሀገር ቀን ራሱ ከ3 ሰዓት እስከ 5 ሰዓት ድረስ የእንቅልፍ ጊዜ ነው፣ ይተኛሉ። ስለዚህ በዚያ ጊዜ ውስጥ ስልክ መደወልም አይቻልም። መስሪያ ቤት ሳይቀር ይተኛሉ። ስለዚህ የእንቅልፍ ሰዓት ነው ቀን፣ ሌሊቱ አልበቃቸው ብሎ ቀንም ይተኛል። እኛ እንኳ ባንሰራበትም ብዙ ቀን የመተኛት እንዲሁ በቃ ብሔራዊ የሆነ official የሆነ የእንቅልፍ ጊዜ የለንም። በአውሮፓ ግን አለ። ምሳሌውን ነግሬያችኋለሁ። እና አውሮፓዊው ከአፍሪካዊው የተሻለው አውሮፓዊ ሰዓቱን የሚለካው በቀናት ነው። ማን ነው? በሰዓታት። አፍሪካዊው ጊዜውን የሚለካው ከሰዓት በኋላ ወይም ከሰዓት በፊት በማለት የፀሐይን ቀን ለሁለት እኩል በመክፈል ነው። እንግዲህ አንድ አፍሪካዊ ይህን እንግዲህ ያው የማያውቅ የለም። ከሰዓት በኋላ ወይም ከሰዓት በፊት በማለት ቀጠሮ መያዝ የተለመደ ነው በሀገራችን። ስለዚህ አንድን የፀሐይ ቀን ለሁለት በመክፈል ቀጠሮ ይይዛሉ አፍሪካውያን። በቀን ምን ያህል ስራ መስራት ይችላሉ ማለት ነው? ሁለት ነገር ነው በቀን መስራት የሚችሉት፣ ከሰዓት በፊትና ከሰዓት በኋላ። ስለዚህ አንድ ሰው አንድ ቀጠሮ ካለው ሙሉውን ግማሽ ቀን በከንቱ አባከነ ማለት ነው። በዚያ ሰዓት እንኳ የመድረስ እድል የለም። ግማሽ ቀኑ አልፎ ወደ ሁለተኛው ግማሽ በመጠባበቅ ይደርሳል ማለት ነው። ስለዚህ አፍሪካዊው ጊዜውን የሚለካው ከሰዓት በኋላ ወይም ከሰዓት በፊት በማለት የፀሐይን ቀን ለሁለት እኩል በመክፈል በ6 ሰዓታት ርዝመት መካከል ነው ይላል። እንግዲህ ይሄ የሰዓትን አጠቃቀም በዓለም ዙሪያ እንዴት እንደሆነ እንደ ቀልድ እንደ ፌዝ የሚጠቀሙበት ይሁን እንጂ ትክክለኛው እውነት ግን ይሄ ነው። ስለዚህ እያንዳንዳችን ራሳችንን መገመትና ያለፍንበትን ህይወት የምናየውን በምንኖርበት አገር መሰረት ማነጻጸር እንችላለን ማለት ነው። ስለዚህ በዚህ ላይ ባየነው መሰረት እኛ ወይም አፍሪካውያን ቀጠሮ በያዝን ቁጥር በመጠባበቅና ጊዜን እንደ ዋጋ አልባ በመቁጠር ቢያንስ በአንድ የቀጠሮ ጊዜ ውስጥ 6 ሰዓታት ወይንም ግማሽ የፀሐይ ቀንን እናባክናለን ማለት ነው። ይህ ማለት በአንድ ቀን ከአንድ ቀጠሮ ወይም ከአንድ ስራ በላይ ማከናወን አንችልም ማለት ነው። እንደተነጋገርነው ከሰዓት በፊት ወይም ከሰዓት በኋላ ብንቀጣጠርም ያውም መጠባበቅ አለ። በዚያ ጊዜ እንኳ ግማሽ የፀሐይን ቀን ተጠቅመን እንኳ በወቅቱ አንደርስም። የፀሐይን ቀን ለሁለት ነገር እንኳ መጠቀም የማንችልበት ጊዜ አለ። ስለዚህ በተለይ አሁን ባለንበት ወቅት ሳይንስና ቴክኖሎጂ በተስፋፋበት በአሁኑ ጊዜ ረቂቅ የሆኑ ሰው ሰራሽ መሳሪያዎች ተግባራቸውን ጀምረው የሚጨርሱት በቅጽበታት ውስጥ ነው። አሁን የመጡ የቴክኖሎጂ መሳሪያዎች፣ ማሽኖች ስራቸውን የሚሰሩት በሰዓታት በደቂቃ አይደለም፣ በሰከንድ ውስጥ ነው። በሰከንድ ውስጥ ነው የሚሰሩት። በመሆኑም የሰዎች ዕጣ ፈንታ በቅጽበት ወይም በሰከንድ ልዩነት ለአንዴና ለመጨረሻ ጊዜ ሊለወጥ ይችላል። ልብ አድርጉ። አሁን የምንነጋገረው የጊዜ ወርቅነት ነው። ጊዜ ወርቅ ነው ብለናል። ስለዚህ እንዴት ነው ጊዜን በደቂቃ በሰከንድ እየለኩ የሚጠቀሙ ሰዎች የሰሯቸው መሳሪያዎች ስራቸውን የሚሰሩት አሁን በሰከንድ ውስጥ ነው። እንኳን ሰዓታት ልንጠብቅ ደቂቃ እንኳን መጠበቅ የማይቻልበት ማለት ነው። ስለዚህ ስራቸውን ጀምረው የሚጨርሱት በቅጽበታት ውስጥ ነው። በመሆኑም የሰዎች ዕጣ ፈንታ በቅጽበት ወይም በሰከንድ ልዩነት ለአንዴና ለመጨረሻ ጊዜ ሊለወጥ ይችላል። ሊያንጸባርቅ ወይም ሊደበዝዝ ይችላል። ስለዚህ ሰዎች ራሳቸው ከሰሯቸው ዘመናውያን መሳሪያዎች ጋር እኩል መራመድና ቅጽበታትን በጥንቃቄ መከታተል ካልቻሉ የዘመኑ የተሻለ ሕይወት ተጠቃሚዎች አይሆኑም። ተጠቃሚው ዓለም ከጊዜው ጋር ወደፊት ሲገሰግስ እነሱ ማለትም ጊዜን በአግባቡ የማይጠቀሙ ጊዜው አልፎባቸውና አልቆባቸው ዳዴ እያሉ ይቀራሉ። ጊዜ የሚሄድ ነው፣ የሚመጣ ነው፣ ሲመላለስ የሚኖር መንገደኛ። ጊዜ ለቅጽበት እንኳን ማንንም ቆሞ አይጠብቅም። ያሳልፋል፣ ይዞ ወይም ጥሎ ያልፋል እንጂ ብቻውን አያልፍም። ጊዜ ወይም ጥሎን ይሄዳል ወይም ያሳልፈናል እንጂ ብቻውን አይሄድም። ጊዜ ያስረጃል እንጂ አያረጅም። በመሆኑም በምድር ላይ እስካለን ድረስ አብረን መሮጥና መከታተል ካልቻልን ከጊዜ ወይም ከቅጽበት ጋር ያለ እረፍት የሚሮጠው እድሜያችን ከግቡ ሳይደርስ በባዶ እጃችን እንሰናበታለን ማለት ነው። ይህ ድህነታችን ወይንም ባዶነታችን ደግሞ በምድር ላይ ብቻ ሳይሆን በወዲያኛውም ዓለም ጭምር ነው። መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 9 ቁጥር 4 ላይ ቀን ሳለ የላከኝን ስራ ላደርግ ይገባኛል፣ ማንም ሊሰራ የማይችልባት ሌሊት ትመጣለች ይላል። ይህንን በማለት የተሰጠችንን እያንዳንዷን ቅጽበት በጊዜዋ ወይንም በራሷ ድርሻ ካልተጠቀምንባት በከንቱ እንደምትቃጠል ያስገነዝበናል ማለት ነው። ማንኛውም መንፈሳዊ ሕግ የሚያስተምረን ይህንኑ ነው። ክርስቶስ ያለውን ጊዜውን በአግባቡ የማይጠቀም ሰው የመንግስተ ሰማያት ባለተስፋ መሆን አይችልም። በስጋዊ ሕይወት ብቻ አይደለም።
ስለዚህ መጽሐፍ ቅዱስ የሚለን ጊዜውን በአግባቡ የማይጠቀም የመንግስተ ሰማያት ባለተስፋ መሆን እንደማይችል በግልጽ ይነግረናል። ለጊዜም ጊዜ አለው። ስለዚህ ለጊዜም ጊዜ ስላለው የቀን ጊዜ ለቀን፣ የማታ ጊዜም ለማታ መሆን አለበት። የቀኑን ጊዜ ተኝተን ካሳለፍነው ማታ ልንጠቀምበት
ማታ
ጨለማ ስለሆነ ብርሃን የሚያስፈልጋቸው ስራዎች አይከናወኑም። ቀንም ብርሃን ስለሆነ ጨለማ የሚያስፈልጋቸው በጨለማ የሚከናወኑ ስራዎች አይሰሩበትም። በመሆኑም እያንዳንዱ ስራ የራሱ የሆነውን ጊዜ መጠቀም መቻል ይኖርበታል። በክረምት ይዘራል፣ በበጋም ይሰበሰባል። በበጋ ለመሰብሰብ በክረምት ማረስና መዝራት ግድ ነው። የመዝሪያው ጊዜ ካለፈብን ቢያንስ ለአንድ ሙሉ ዓመት መራብና መታረዝ ይኖርብናል ወይም ይከሰትብናል። ሞትም ሊከተል ይችላል። በመሆኑም ቅጽበቱ፣ ደቂቃው፣ ሰዓቱ፣ ቀኑ፣ ሳምንቱ፣ ወሩ፣ ወቅቱና ዓመቱ እያንዳንዱ የየራሱ የሆነ ድርሻ አለው። የራሱ የሆነ ቅጽበት አለው። በጊዜው በራሱ ጊዜ ወይም ድርሻ ካልሰራንበት ባክኖ ያልፋል። የሚተካው ጊዜ ለኛ ያው ተመሳሳይ ቢመስለንም ፍጹም ሌላ የተለየ ራሱን የቻለ አዲስ ነው። የባከነውን የሚተካም አይደለም። ጥበበኛው ሰሎሞን ሰነፍ በስንፍናው ምክንያት በወቅቱ ስለማይዘራ በመከር ወይም አዝመራ በሚሰበሰብበት ጊዜ የሚሰበስበው የራሱ የሆነ ፍሬ ወይንም አዝመራ ስለሌለው ይለምናል። ነገር ግን የሚሰጠው ወይም የሚዘከረው አያገኝም። ታካች ሰው ሰነፍ ማለት ነው፣ በብርድ ምክንያት አያርስም። ስለዚህ በመከር ይለምናል፣ ምንም አያገኝም። ምሳሌ ምዕራፍ 20 ቁጥር 4። ጥበበኛው እንደሚለው አንድ ክረምት ካመለጠን ለቀጣዩ እንኳን ለመስራት ብንዘጋጅ በከንቱ በባከነው ባለፈው ጊዜ መቀጣታችን አይቀርም። ቀጣዩ ክረምትም ሌላ በመሆኑ ያለፈውን አይተካልንም። ስለዚህ የምናገኘው ጥቅም እየቀነሰ እንጂ እየጨመረ አይሄድም። ምክንያቱም በየቅጽበታት ትርታ እድሜያችን ወደ ዜሮ እየቀረበ ወይንም እየወረደ ስለሚሄድ ጊዜን የመጠቀም ጊዜያችን ከትናንት ዛሬ ከዛሬ ነገ እያነሰ እንጂ እየጨመረ አይሄድም። እኩልም አይደለም፣ ሊሆንም አይችልም። ዛሬን አሸንፈን ይችን ቅጽበት ሰርተንባት ካለፍን ነገ አሸናፊዎች የመሆን እድላችን ከፍተኛ ይሆናል። ወላጆቻችን ሲመስሉ ምን ይላሉ? ፀሐይ ሳለ ሩጥ አባት ሳለ አጊጥ ይላሉ። ፀሐይ ሳለ ሩጥ አባት ሳለ አጊጥ። ይህንን ያሉበት ምክንያትም ግልጽ ነው ለሁላችን። ፀሐይ ከገባ ወይንም ከጠለቀ እንደሚጨልምና ያለ ብርሃን መራመድ እንደማይቻል ሁሉ አባትም ከሞተ በተለይ ራሳቸውን ላልቻሉ ልጆች ረዳት አልባ ሕይወት አስቸጋሪ ስለሚሆንባቸው ሕይወት ይከብዳቸዋል። ታዲያ የሰው ልጅም በተለይ ከምድራዊ ሕይወት ወይንም ከሞት በኋላ ሕይወት እንዳለ የሚያምን ሁሉ በምድር ላይ የተመደበለትን ጊዜ በከንቱ ካሳለፈው ሕይወቱ አስቸጋሪ ይሆንበታል። በጊዜው ጊዜ ዋጋችሁን ይሰጣችሁ ዘንድ ይህ ዓለም የሚያልፍበት ጊዜው ሳይደርስ ስራችሁን ስሩ። መጽሐፈ ሲራክ 51:30።
ከአዘጋጁ ይላል። የዘመኑ ታሪክ ከተሰኘው መጽሐፌ ነው ያነበብኩላችሁ። እንግዲህ ጊዜ እንደ ቀላል ነገር የሚታይ አይደለም። በተለይ ለመንፈሳውያን ከህይወት በኋላ ከሞት በኋላ ሌላ ህይወት አለ ብለን ለምናምን ለኛ ለክርስቲያኖች የተሰጠንን የንስሐ ጊዜ የተሰጠንን ተጨማሪ እድሜ እንደዚሁ በከንቱ ማሳለፍ የለብንም። አዲስ ዓመት ሊሆን የሚችለው አዲስ ነገር መስራት ስንችል ነው። ትናንት ስንሰራው የነበረውን ትናንት ከነበርንበት ህይወት ማንሻሻል ከሆነ፣ ትናንት ተኝተን አሳልፈን ከሆነ ዛሬ የተሻለ ነገር መስራት አለብን። እግዚአብሔር የሰጠንን ይህንን ጸጋ፣ ይህንን እድሜ፣ ይህንን የንስሐ ዘመን ተጠቅመን በተለይ አሁን ካለንበት መጥፎ፣ አስጊ፣ አስደንጋጭ፣ አሳዛኝና ዘግናኝ ህይወት እግዚአብሔር አምላክ እንዴት መውጣት እንዳለብን ምስጢሩን ገልጾልን፣ እኛም እንግዲህ እግዚአብሔር ልቡና ሰጥቶናል፣ ዓይን ሰጥቶናል፣ እጅ ሰጥቶናል፣ እግር ሰጥቶናል። በጠቅላላ እያንዳንዷ የሰውነት ክፍላችን ሁሉ ስራ ልንሰራባት ነው የተሰጠን። ስለዚህ አእምሯችንን አሰርተን አሁን ካለንበት ሀገራችን ከወደቀችበት አጸያፊና ዘግናኝ ህይወት እንዴት መውጣት እንዳለብን ማወቅ አለብን። ለማወቅ መጣር አለብን። ጠንክረን መስራት አለብን። ሀገራችን ኢትዮጵያ በሰላምና በፍቅር በአንድነት አብሮ የመኖር እሴቷን አጥታ የዓለም መሳቂያና መሳለቂያ ሆና ህዝቦቿ በሀገራቸው መኖር መስራት የማይችሉበት ጊዜ መጥቶ በረሃብ፣ በጦርነት፣ ዘግናኝ በሆነ አሟሟት እየተሰቃዩ እየሞቱ እያለቁ ምንም ቋንቋ እንኳ ሊገልጸው በማይችል ደረጃ ነው ያለነው። ሀገራችን ያለችበት ሁኔታ ህዝባችን ያለበትን ሰቆቃና ስቃይ የሚገልጽ ቋንቋ የለም። የሚገልጽ ቋንቋ የለም። እውነቱን ለመናገር የምንገልጽበት ቋንቋ የለም። ልዑል አምላክ እንደ ምሕረቱ እንደ ቸርነቱ መፍትሄ ይስጠን። ህዝባችንን እና ሀገራችንን ይጠብቅልን። ለሚመጣው ዓለም ለሚመጣው ዘመን መልካም ታሪክን እንድናወራ፣ አለፈ ብለን የተሻለ ዘመን መጣ ብለን የምንተርክበትን ጊዜ ይስጠን እግዚአብሔር። እግዚአብሔር ይስጥልኝ።